ቤተሰብ ይባረካል ፍቅር ሲዳብር፣ ሰማይም ደስ ይለዋል ፍቅር ሲዳብር፣ ወንዝ ሁሉ ይዘምራል።
እንደምን አላችሁ ተመልካቾቻችን? ይህ በሆፕ ወጣቶች ተዘጋጅቶ የሚቀርብላችሁ ጉልቻ የተሰኘው ፕሮግራማችን ነው። ከባለፈው ሳምንት እንደቀጠልነው አሁንም ዛሬ የምነጋገረው በዚሁ በ dating ዙሪያና ከእሱ ጋር ደግሞ ቀጥለው የሚመጡ step ኦችን የምነጋገርበት ክፍል 4 ፕሮግራማችን ላይ ደርሰናል። Sister ሄለን እንኳን ደህና መጣሽ። በባለፈው ሳምንት በክፍል 3 ላይ በ dating ዙሪያ በደንብ ስንነጋገር ነበርና ዛሬም የሚቀጥለውን ሀሳብ አንስተን እንነጋገራለን። እንግዲህ እንደ ክርስቲያን ብዙ የህይወት principle ኦችን የምንቀዳው ከመጽሐፍ ቅዱሳችን ነው። Almost ሁሉንም የህይወት ክፍላችን ግን እዚኛው ክፍል ላይ ስንመጣ፣ በተለይ dating relationship ላይ ስንመጣ ግን የተወሰነ limitation ያለበት ይመስለኛል። ምክንያቱም ሁሉንም ትዳሮች መጽሐፍ ቅዱስ ላይ ያሉትን ማለት በሚቻል ደረጃ ብንመለከታቸው በቃ ቀጥታ ወደ ትዳር የሚገባበት ነው። አያት ወደዳት፣ ካላገቧት ብሎ ያገባታል፣ ወይም ደግሞ ውሃ ልትቀዳ ስትመጣ በሚሉ የተለያዩ አይነት ቀለል ባሉ መንገዶች ሲጋቡ ነው የምንመለከተው እና ይህንን stage ይህንን hustle አንመለከተውም መጽሐፍ ቅዱሳችን ላይ። እና እንዲሁም አንዳንዴ ምን አለ እንዲሁም እንደ ድሮ በሆነ እላለሁና ብሉይ ኪዳን ላይም አብርሃምና ሳራን መመልከት እንችላለን። በጥሩ የትዳር ህይወት ስማቸው የሚነሳ። አዲስ ኪዳን ላይም ስንመለከት አቂላና ጵርስቅላ ጥሩ ትዳር አላቸው ተብሎ ከሚነሱ ሰዎች ውስጥ መካከል ናቸው። ግን እዚህ stage ላይ ያሳለፉትን ነገር መጽሐፍ ቅዱስ ሲተርክልን ወይም ደግሞ ሲገልጽ አንመለከትም። እና እስኪ ክርስቲያናዊ dating ምን መምሰል አለበት ብለሽ ትነግሪናለሽ?
እሺ፣ አመሰግናለሁ። እንዳልከው ቅድም ከዚህ በፊት ብዙ ሀሳቦችን አንስተናል። እንግዲህ ተጨማሪ ጥያቄዎች ምንም ቢያስፈልጉ ማንሳት እንደሚቻል ባለፈው እንደተናገርኩ አሁንም መናገር እወዳለሁኝ። እንዳልከው ክርስቲያናዊ dating ን process ኡን መጀመሪያ ያሉትን ነገሮች መጽሐፍ ቅዱስ ሳይጠቅስ በቀጥታ ትዳር እንደተመሰረተ አይነት አድርጎ ያስቀመጠበትን ሁኔታዎች እንዳሉ አንስተሃል። እውነት ነው። መጽሐፍ ቅዱስ ስብዕናችንን ማንነታችንን የሚገነባ፣ ሙሉ ሙሉ እንድንሆን የሚያስችለን አቅም ያለው ቃል ነው። ስለዚህ በዛ የተገነባ ሰው process ኡም ባይኖር የተሻለ ትዳር ምን እንደሆነ በቀላሉ ለመመስረት ለመሄድ የሚያዳግቱ ነገሮች እንዳይኖሩ ያድርጎታል ብዬ አስባለሁ። መጽሐፍ ቅዱስ ላይ እንደምናያቸው ብዙ ውድቀቶች አሉ። ብዙ ደግሞ መልካም ነገሮችንም በተለይ በትዳር ጋር በተገናኘ ለማለት ፈልጌ ነው የምናያቸው ነገሮች አሉ። ግን መጽሐፍ ቅዱስ እንዳልነው ማንነታችንን፣ ስብዕናችንን፣ ከፍቅር ጋር ያለን ግንኙነት ምን መምሰል እንዳለበት የሚያሳዩ ግን የተለያዩ ጥቅሶችን ማንሳት እችላለሁኝ። ለምሳሌ በምሳሌ 3 ከ5 ከ6 ላይ በፍጹም ልብህ በእግዚአብሔር ታመን ሲል ባለፈው አንስቼ ነበር። ምን ያህል ነው ከእግዚአብሔር ጋር ያለን ግንኙነት? በእግዚአብሔር ላይ ምን ያህል እንታመናለን? ምን ያህል እግዚአብሔር ትዳሬን፣ ቤቴን፣ ማንነቴን ይሰራዋል ብለን እናምናለን? በባለፉት እንትኖች ውይይታችንንም ስንመለከት እግዚአብሔር እዚህ 60ና 70 ለምንቆያት ዓመት አይደለም፣ ዓመታት አይደለም የእሱ እቅድ። እኛን በዘላለማዊ እቅድ ውስጥ የያዘን ሰዎች ነን። እንዴት የታቀደ ሰው እንዴት አለመለት የታቀደለት ሰው ደግሞ ከእግዚአብሔር ጋር መሆኑ አዋጭነቱን እግዚአብሔር ራሱ በቃሉ ይነግርናል። ስለዚህ እዚህ ላይ እንደምንመለከተው በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቃናልሃል። ጎዳናችን የህይወት ጎዳና ነው። የህይወት ጎዳናችንን ደግሞ የህይወት አጋራችንን በዛ መንገድ የሚሰጠን ለኛ የሚሆነውን ሰው የሚያዘጋጅልን እግዚአብሔርና እግዚአብሔር ብቻ ነው። በራሳችን ጥበብ በራሳችን መስመሮች ስንሄድ፣ አቃቂር ስናወጣለት፣ ቅድም እንዳልከው የብዙዎቹ ትዳር ስንመለከት በወላጆቻቸው፣ በእኛም እንኳን በምናውቀው በሀገራችን ራሱ ወላጆቻችንም ሊሆኑ ይችላሉ። አይቼው አላቅም እንደዚህ እንደዚህ ብለው የተነሱ ነገሮች አሉ። በየዋህነት የተቀበሉት፣ በደግነት የተቀበሉት፣ በቃ የተሰጠኝ የኔ ነው ብለው በቀላሉ የሚቀበሏቸው ነገሮች ነበሯቸው። ህይወት እንደዛ ነው ወይ? ዛሬ እንደሱ አይደለም። የተለያየ መልክ አላቸው። ግን በዚህ ሁሉ ብልጥና አራድነት በመሰለበት ውስጥም የተሻለ ነው ብለን ባሰብንበት ዓለም ውስጥም እግዚአብሔርና እግዚአብሔር ብቻ ነው አዋጭ። ከእሱ ጋር በመሆን የምንወጣው ህይወት እንጂ እንዲሁ በቀላሉ ስለተገናኙ እንደንትና ስለሳካላቸው እኛ ይሳካል ብለን የምንነሳበት ነገር ሳይሆን የሚሳካልን እኛ ከእግዚአብሔር ጋር ስንሆን፣ የእግዚአብሔርን ፈቃድ ስንረዳ፣ ከእሱ ጋር ያለን ቁርኝት የተረጋገጠ ሲሆን የሚሆንልን ነገር ነው። ሌላው ለምሳሌ አስቀድማችሁ እግዚአብሔርን ጽድቅ እሹ ብሎ ሲለን እኛ የምንመኘው መኪና፣ ቤት ምናምን ከሆነ በኋላ ነው ብለን ነው የምናስበው ወይንስ ከእግዚአብሔር ነገር ተነስተን ነው ወደ እነኛ ነገሮች የምንሄደው? እግዚአብሔር ነው provide የሚያደርገን ወይንስ ደግሞ እነሱ ከተሟሉልን በኋላ ነው ጓደኛ፣ ትዳር የምንመርጠው? ብዙዎች መጀመሪያ material ነገሩ ከተሟላላቸው ነው ህይወታቸውን መንገድን ለማሰብ ለማሰላሰል የሚሞክሩት። እነኚህ ነገሮች እግዚአብሔር እንዳልኩት ስብዕናችን እንዲገነባ ሲመክረን በምን መንገድ እንደምንሄድ፣ ምን ማድረግ፣ ምን መምረጥ እንዳለብን ተነግሮናል። ያንን ነው እኛ ወደ ህይወታችን ተጠቅመን እንዴት ነው የምንተረጉመው፣ እንዴት ነው የምንረዳው፣ ምን ማድረግ ነው ያለብኝ የምንላቸውን ነገሮች ማየት ነው። መኃልየ መኃልይ 2:7 ላይ ምን ይላል? ያለ ጊዜው ፍቅርና ያልተገቡ ፍቅሮችን ተግባራቶች ውስጥ እንዳንገባቸው ይነግረናል። ፍቅርን አትቀስቅሱት፣ እንዲህ አትበሉት ያለ የሚገልጽበት ጥሩ የሆነ አገላለጽ አለውና ያለ ሰዓታችን፣ ያለ እድሜያችን፣ ያለ ቦታችን፣ ያለ በማይመች አካሄድ ከሌሎች ጋር አትጠመዱ የሚባሉትን ነገሮች ብዙ ቃላቶች ተሰጥተውናል። እነዚህ ነገሮች እንዳልኩት ነው አንብቦ ለማለፍ ወይም ደግሞ መጽሐፍ ቤተክርስቲያን ሄደን ሰምተን ለመመለስ ባሻገር ህይወታችንን በዛ ልክ እንዴት ነው እኛ የምንመራው ብለን ሁላችንም ራሳችንን መጠየቅ ያስፈልገናል። ሌላ በጓደኝነት ወቅት ውስጥ አንዱ አንዱ የሚናገረውን ነገር አትኩሮ መስማት ያስፈልጋል። ብዙ ጊዜ የምንናገረው በልብ የሞላው ነው አይደል? እሱ ደግሞ በሉቃስ 6:45 ላይ በልብ ሞልቶ የተናገረውን ነው አፍ የሚናገረው ብሎ የሚገልጽበት ሁኔታዎች አሉ። እውነት ነው። ልባችን ውስጥ የሌለውን የማናውቀው ነገር አንናገረው። ማንነታችን የምናሳየው በምንነጋገረው ንግግሮች ነው። ያንን ደግሞ በእነኛ ጓደኝነት ቅድም ባለፈው ሳምንት ስንነጋገር እንደነበረው በምናደርገው የፍቅር ቆይታችን ውስጥ የዛን ሰው ምንነት፣ የዛን ሰው ንግግር፣ የዛን ሰው ከእግዚአብሔር ጋር ያለውን ግንኙነት፣ ለህይወት ያለውን ፍልስፍና። ለምሳሌ አንዳንዱ እኮ ሰው ትዳር ሳይፈልግ ጓደኝነትን ሊፈልግ ይችላል። ትዳር ይፈልግ አይፈልግ ላያነሳው ላይ ይችላል። ግን ጓደኝነትን አብሮ መሄድን ሊፈልግ ይችላል። ስለዚህ ይሄ በቀላሉ ምላሽ መስጠት የምንችልበት ያን ሰው በንግግሩ የምንረዳበት መንገድ ነው። እዚህ ሀገር መኖር የማይፈልግ ሰው ብዙ ሰው አለ። ግን ጓደኝነቱን ይፈልገዋል። ትዳር እንዴት ነው የሚሆነው? መቼ ነው የሚመሰረተው? መቼ ነው አብረን የምንኖረው? ምንም መልስ የለውም። ግን ጓደኝነቱን አሁን ይፈልገዋል፣ ማቆያ ማለት ነው። እነኚህ ነገሮች መልስ የሚያገኙት በተነገሩን ቃላቶች እኛ ማንነታችን የተገነባ ሰዎች ስንሆን በቀላሉ እግዚአብሔር ለእኔ ምን ይነግረኛል፣ ከማን ጋር እንድኖር ይፈቅዳል የምንላቸው መልስ ማግኘት የምንችላቸው ነገሮች አሉ። በዛው ልክ ብዙ ጥቅሶች ማንሳት እንችላለን። ክርስቲያናዊ ይሄ ጓደኝነት ወይም ምርጫዎቻችንን ግን እንዳልኩት በጣም በገደብ የታሰሩ፣ ጠያቂውም ተጠያቂውም ወይንም ደግሞ የጓደኝነትን መንገድ እንድንጀምር መነሻ ያደረገውም ሰው ወይንም ደግሞ አብሮ እሺ ብሎ ተጓዡ ሰው በቃ ቀይ መስመር ሊኖራቸው ይገባል። ትዳርና ትዳር እስክንመሰረት ድረስ በዚህ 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 ነገር ውስጥ አናልፍም፣ እኔ እንደዚህ እንደዚህ አይነት ነገሮች ማድረግ ፈጽሞ አልፈልግም ብሎ የአቋም መግለጫ ማውጣት መቻል አለብን። ያንን አቋም ከተስተጓጎለ even ለነገውም እኮ ለመተማመንም ዛሬ የምንላቸውን ቃላችን ማንጠብቅ ሰው መሆናችን እኮ በቀላሉ በህይወት የጊዜያዊ እንቅስቃሴያችን ውስጥ መረዳት እንችላለን። ስለዚህ ያንን ለመናገርና ለማድረግ እኛ የተገነባው ማንነታችን ባለማዊ ፍልስፍና ነው፣ በእግዚአብሔር ቃል ነው። ኬት ነው የእኛ ስብዕና በትክክል ትርጉም ያገኘው ኬት ነው፣ እኛነታችንን በምን ላይ መሰረት ነው ያደረግነው የሚሉትን መመለስ ያስፈልገናል። እንዳልከውም ወላጆች ለልጆቻቸው ትዳር የሚፈልጉበት፣ ቤተሰብም ለልጁ የሚጠይቅበት በመጽሐፍ ቅዱስም በእኛም ዘመን ያየናቸው ሊሆን ይችላል። Even አሁን እንኳን ያለውን ክርስቲያናዊ ጓደኝነት ብለን ስንል ለቤተሰብ ማሳወቁ፣ ለቤተ ክርስቲያን ሽማግሌ ወር ደግሞ መሪ ማሳወቁ ብዙ ጥቅሞች አሉት። እኛ ብዙ ሰዎችን ከምናውቅ ይልቅ የቤተ ክርስቲያን ፓስተሩ ብዙ ሰዎቹን እዛ ውስጥ ያሉትን ሰዎች የማወቅ እድል አለው ብዬ አስባለሁ። ያን ሰው ብናማክረው፣ አንዳንዱ እኮ ያለ ምክር ነው የሚጀምረው። ዘሎ ልክ እንደ ትማርና እንደ አምኖንና እንደ ትማር በቃ ወድጃለሁ ብሎ ነው የሚጀምረው። መውደዱ የት ነው የሚያደርሰው? ዋጋ ያስከፍለኛል ያስከፍለኛል፣ ምን ኪሳራ ይመጣል አይመጣም፣ ምንም ማሰላሰል እንኳን የማይፈልጉ ሰዎች አሉ። ከፍቅር አይደለም እኛ መጀመር ያለብን።
ያንን ምክር ከወላጆቻችንም ሊሆን ይችላል። በተለይ ደግሞ ወላጆችን እኔ እግዚአብሔር ወላጅ ያልፈቀደው ትዳር ውስጥ ወጣቶች በምንም ተአምር ወላጆቻቸው ጋር ሳይግባቡ ሳይተማመኑ ትዳር ወይንም ጓደኝነት እንዳይጀምሩ የሚል አቋም አለኝ። ማሳመን ይቻላል። ምንም የምንፈራው ነገር የለንም። Wow አንዳንድ ወላጅ ያስፈራል እንደምናውቀው፣ ባለፈው ማስቸዋለሁ። እንደዚህ እንደዚህ ነው ብለን ስንነግራቸው ከየት አባሽ ምናምን ብሎ ሊጀምር ይችላል። ወላጅ ከቁጣ ሊጀምር ይችላል። ግን የህይወት ጓደኛዬ ነው ብለን ምንጀምርበት እድሜ matter ያደርጋል። ወላጅ እኮ የሚቆጣው ጠዋት ሲሆን ማለት በልጅነታችን ሲሆን ራሱን አልቻለም፣ ራሷን አልቻለችም፣ የሚመጣብን burden ኦች ወይም ደግሞ ሸክሞች የሰፉ የከበዱ ይሆናሉ ብሎ ሲሉ እኮ ነው የሚቆጡት እንጂ ከፍ ከፍማ ብለን ራሳችን ስንችል እንደውም አታገባም አታገቢም ይሆናል ጥያቄያቸው። ስለዚህ ያንን ከመወሰናችንና ጓደኝነት ራሱ ከመጀመራችን በፊት ከቤተሰብ ጋር ማውራቱ ወላጆች ይጸልዩልናል፣ ይመክሩናል፣ ከዚህኛው መንገድ ይህን ምረጭ፣ ይሄን አድርግ ይላሉ። እግዚአብሔርም ደግሞ በወላጆቻችን ኃላፊነት የሰጣቸው እግዚአብሔር ምን ብለው መምከር እንዳለባቸውም ያሳውቃቸዋልና በዛ ልክ ማየቱ ክርስቲያናዊ የሆነውን በንጽህና በቅድስና በብዙ ሰዎች እውቅና መካከል ያለ ነገር ውጤታማም ይሆናል፣ ድጋፍም ያገኛል። ብንወድቅም ብንሳሳትም ነገሮች እንኳን ቢበላሹ አንተ ተው አንቺ ተይ ለመባባል ይህንን በዚህ እናግዛለን በዚህ እንፈታልሃለን ብሎ መባባልም መጸለይም በቃ አይሆንም ብሎ ለመተውም እኮ ልብን የሚጠብቁ ነገሮች እዛ ውስጥ አሉ። በጭፍን ማንም ሳይሰማ ማንም ሳያውቅ ውጤቱ እንዲህ ነው ብሎ ውጤት ከማምጣት መንገዱንም አብረውን የሚጓዙ ሰዎች አብረውን የሚጸልዩልን ሰዎች አብረውን ቤተሰቦቻችን አብረውን ቢሆኑ እኔ የተሻለ ውጤታማ ያደርጋል ብዬ አስባለሁ።
በጣም እናመሰግናለን። እዚህ ላይ ግን አጽንኦት መስጠት የምፈልገው ከተናገርሽው ከራሳችን ይልቅ በእግዚአብሔር ላይ መታመን እንዳለብን፣ በተለይ ይሄ የትዳር አጋራችንን ስንመርጥ ሕይወታችንን እየመረጥን ያለ ነው እና በራሳችን ከምንለፋ ይልቅ በእግዚአብሔር ላይ ታምነን መጸለይ የሚባለውን ነገር ተመልካቾቻችን አጽንኦት መስጠት እንዳለብን sister ም ስትናገር ነበርና ይህንን በደንብ መያዝ እንዳለብን ይሰማኛል። ሁለተኛው ደግሞ እሷ ራሷ ካነሳቸው ይህንን stage ከሚያሳጥሩና successful እንዲሆን ከሚያደርጉ ነገሮች ውስጥ መካከል አንዱ በቤተክርስቲያን ያሉ ሰዎችንም ስለዛ ሰው ወይም ደግሞ ስለዛች ልጅ መጠየቅ በጣም አስፈላጊ ነገር እንደሆነ ስትናገሪ ነበርና ይሄ በብዙ ህይወት ውስጥ ወይ በብዙ ሰዎች ውስጥ ሲታይ ወይም ደግሞ ስንመለከት ያለ ጉዳይ ነው። ወይ ይህች ልጅ ተው ትቅርብህ እየተባለ ወይም ደግሞ ይቅርብህ ይሄ ልጅ እየተባለች ገብታ ማይሆን ህይወት ውስጥ ገብታ fail ሲያደርግ እንመለከታለን። እና መጸለይ፣ በደንብ መጸለይ፣ ከዛ ደግሞ በዙሪያ ያለውንም ሰው ደግሞ dating ላይ መጠየቅ በጣም አስፈላጊ ነው። ምክንያቱም dating ላይ የምናሳየው ባህሪ ይሄ መልአክ የሆነውን part ነው። ምን መመለስ እንዳለብን እናውቃለን፣ እንዴት treat ማድረግ እንዳለብን እናውቃለን። እና እዚህ stage ላይ እሷም ሆነች እሱ የሚያሳዩት part fake ም ማለት እንችላለን። እና እዚህ ላይ በደንብ በደንብ አድርገን ሰው መጠየቅ እንዳለብን አጽንኦት መስጠት እንፈልጋለን። ወደሚቀጥለው ጥያቄ እንግዲህ ስንሄድ ያው ከላይ እንደጠቀስኩት መጸለይ የሚባለው ነገር በጣም ወሳኝ ነገር እንደሆነ ተናግረናል። እና ጸልየን ጸልየን ግን ይህንን stage አልፈን ወደ ትዳር ልንገባ ስንል የምር የእግዚአብሔር ፈቃድ መሆኑን፣ ይሄ ሰው የእግዚአብሔር ፈቃድ መሆኑን የምንለይበት መንገድ ምንድን ነው? ምክንያቱም ብዙ ሰው በቃ እግዚአብሔር አረጋግጦልኛል፣ ልቤ እርፍ ብሏል በዚህ ሰው ብለው ይገቡና ትንሽ ከተጓዙ በኋላ ሲመለሱ እንመለከታለን። እና መጀመሪያ የተሰማቸው የልብ መረጋጋት እፎይታ የእግዚአብሔርን ፈቃድ እንደገለጸ አድርገው ከተሰማቸው በኋላ ግን የሄዱበትን ጉዞ ስንመለከት fail አድርጎ እንመለከታለን። እና በእርግጠኝነት የእግዚአብሔር ፈቃድ ሆኖ ቢሆን ኖሮ እስከ ትዳር የሚዘልቅ ግንኙነት መሆን ነበረበት። ነገር ግን fail ሲያደርግ እንመለከታለን። እና እንዴት ነው የምር dating ላይ ከምናሳልፋቸው ሰዎች ውስጥ መርጠን የእግዚአብሔር ፈቃድ መሆኑን የምንለይበት መንገድ ምንድን ነው?
በጣም ጥሩ ጥያቄ ነው እና ብዙም ጊዜ ይነሳል እንዲህ አይነት ጥያቄዎች። እና እንግዲህ ቅድምም እንዳልኩት ከእግዚአብሔር ጋር ያለን ግንኙነት ከዚህ በፊት እግዚአብሔር ሲመልስልን የጠየቅናቸውን ጥያቄዎች ሲመልስልን ልባችንን ሲያሳርፍበት የነበረ ልምምዶችን ይጠይቃል። ከእግዚአብሔር ነው ብሎ ለመናገር እግዚአብሔር እስከዛሬ በመጣንበት መንገዶች ውስጥ የሚመልስበት የራሱ የሆነ ቋንቋ፣ እኔና እግዚአብሔር፣ አንተና እግዚአብሔር፣ ገሌና እግዚአብሔር፣ ሌሎችም ሰዎች ከእግዚአብሔር ጋር ባለን የግል ግንኙነት ውስጥ እግዚአብሔር እያለማመደን የመጣው እያስተማረን የመጣበት መንገድ አለ ብዬ አስባለሁ። ያ ምላሽ እዚህ ጋር ደርሶ የሚስተጓጎልበት ምክንያት የለውም። ግን በጣም ከባዱና ብዙ ጊዜ ተደጋጋሚ የሆኑ ነገሮች ብዙ ጊዜ ሰዎችን ነው የተሻሉ እንዲሆኑ የምንጠብቃቸው፣ ራሳችንን ሳይሆን መስራት የምንፈልገው፣ ማስተካከል የምንፈልገው፣ መስራት የምንፈልገው ለትዳር ብቁ፣ ለሚስትነት፣ ለባልነት ብቁ፣ ለእናትነት ብቁ፣ ለጓደኝነት ብቁ ራስን ከማድረግ በዘለለ የዛኛውን ሰው ነው የምንፈልገው። ስለዚህ የምንጠብቃቸውን ነገሮች በአንድ በሌላም ልናጣቸው እንችላለን። አዎ እውነት ነው። የምንፈልገውን ነገር ከዛ ሰው ጋር ማግኘት ያስፈልግ ይሆናል። ግን ራሴስ ብሎ የሚጠይቅ ሰው በጣም የተለመደ አይደለም። ሰው ራሱን ሳይሰራ፣ ራሱን ከእግዚአብሔር ጋር ያለውን ነገር ሳያስተካክል ከዛኛው ግለሰብ ይሆናል ፍላጎቱ የሚሆነው። ስለዚህ በቀላሉ ለመቷቷ፣ በቀላሉ ነገሮችን ለማፍረስ በቂ ምክንያት ያለው ይመስል ይችላል። ስለዚህ ይሄንን እግዚአብሔር የሰጠኝ ነው፣ እግዚአብሔር የሰጠችኝ ናት ወይም የሰጠው ነው ብሎ ለማለት ምን ያህል ከእግዚአብሔር ጋር ቆይታችን ምን ይመስላል? በምንጸልይበት ጊዜ፣ አብረን በምናወራበት ጊዜ የዛ ሰው presence መገኘቱ በህይወታችን የሚሰጠን ሰላም አለ ወይ? አንድነት አለ ወይ? እፎይታ አለ ወይ? መንፈሳዊ መረጋጋት አለ ወይ? ነገን ለመስራት አብሮ ሙሉ በሙሉ commitment ኡ አለ ወይ? ያለዛ አንድ እንደውም አባባል አለ፣ በጣም ካነበብኩት ደስ ካለኝ ውስጥ፣ ያው ከእግዚአብሔር በታች ባለ አስተሳሰብ ነው ይሄንን መግለጽ የምፈልገው እንጂ ሙሉ በሙሉ ሌላውን ነገር ይተካል ለማለት አይደለም። እና ምንድን ነው የሚለው? ከዚህ ሰው ጋር ወይም ከዚህ ሴት ጋር መኖር እችላለሁ ሳይሆን ያለሱ ወይንም ያለሷ መኖር አልችልም ብሎ ማሰብ ነው ጥሩ ነገር ይላል። ያ ማለት ምንድን ነው? አዎ በቃ ጥሩ ነው፣ እንቀጥል እንችላለን፣ ምንም ያን ያህል ችግር የለበትም ብሎ ከማለት no no እሱ miss አድርጌ መኖር አልችልም ብሎ ማለት መቻል፣ እሷን miss አድርጌ መኖር አልችልም ብሎ ማለት። እንዳልኩት ከእግዚአብሔር ጋር የምናገናኘው ነገር ሳይሆን በሰውኛ በትዳር ውስጥ ያን ሰው miss ማድረግ የሆነ ነገር እንዳጣን አድርገን ምን የሚያስቆጥረን ያህል ፍቅር ወይንም ማንነቱን እንዲሰማን አድርገን ብንኖር ብሎ ይላል። ይህንን ሀሳብ ከምን አይነት ነበር የሚገልጸው የነበረው? ግጭት ይኖራል፣ ጸብ ይኖራል፣ ማጣት ይኖራል፣ ማግኘት ይኖራል። ብዙ ነገሮች ውጣ ውረዶች አሉ። በእነኛ ውስጥ ያን ትዳር ለማስቀጠል በቃ በፍጹም ብሎ የቆረጠ ማንነት ይፈልጋል። በቃ ቁርጠኝነት ያስፈልጋል። ሙሉ በሙሉ ራስን ለዛ ትዳር አሳልፎ መስጠትን ይጠይቃል። አረገዋለሁ ወይ? እውነት ያንን እንትን ለመሻገር እፈልጋለሁ ወይ? እንደምናውቀው አንድ ሰው ብቻውን እንደሱ አይነት ብሎ አያሻገርም። የሁለቱም ሰዎች ግን ቁርጠኝነት ይጠይቃል። የተወሰነ እንዳልከው ጀምሮ በቃ የሚፈልገው ነገር ሲያጣ ኧረ በቃ እኔ ምን አሰቃየኝ ብሎ ዞር ለማለት አይደለም ማለት ነው ያንን ትዳር የሚገባበት። በተቻለ መጠን ራሱን አስተካክሎ የሚፈለግበትን ነገሮች በሙሉ አድርጎ ለመጓዝ ነው የሚነሳው። ያንን የማድረግ ስብዕና ቅድም እንዳልነው ማንነታችን ከእግዚአብሔር ጋር የተሰራው በምን ልክ ነው? ሲደክመን የምናቋርጠው፣ ሲደክመን የምንተው፣ ሲሰለቸን ስንጠላው የምናደርገው ነው ወይንስ ይሄ ህይወት ከእግዚአብሔር ጋር ልሻገረው እንደምችል እግዚአብሔር መንገዱን አሳይቶኝ ወይንም ደግሞ ልቤ ሙሉ አድርጎ ያስጀመረኝ ነው ወይ? እንዳልከው አንዳንዴ ጀምሮ በመሀል ሊቋረጥ ይችላል። ግንኙነታችን ነው መሰረት የሚያደርገው፣ ከእግዚአብሔር ጋር ያለን ግንኙነት፣ ለዛ ቁርጠኝነታችን ስንጀምር መሰረት አድርገን የተነሳንባቸው ነገሮች። አንዳንድ ሰው ገንዘብ ሊሆን ይችላል መሰረት አድርጎ የተነሳው፣ ከጥቅም ጋር የተገናኙ ነገሮች እነሱ ሲጠፉ በቃ ያበቃል እኮ፣ እዛ ጋር መቀጠል አይችልም። መልክ ሊሆን ይችላል። የፈለግነውን ብቻ መሰረት ያደረግነው ነገር ምንድን ነው ከሚሉት ነገሮች ጋር አያይዘን ማየት ያስፈልገናል። ይሄንን ነው በአጠቃላይ ይዘን ስንጓዝ የተሻለ ነገር የተሻለ ትዳር ለመመስረት የምንችልበት። ሌላው ፍቅር ምርጫ እንጂ በስሜት የምንመራበት አይደለም። ወደንና ፈቅደን እገሌን ወድጄዋለሁ፣ ከእገሌ ጋር ወድጃታለሁ፣ ቀጥላለሁ ብለን ስንል ስሜት ገፍቶን አይደለም። ይሄ መጀመሪያ ላይ የሚሰማ ስሜት አለ አይደለ? Infatuation ተብሎ የሚገለጸው ጊዜያዊ እርካታዎችን ብቻ በመፈለግ፣ በመዝናናት ይሆናል፣ በ physical እንትን እርካታ ይሆናል፣ whatever ተብሎ ብቻ መሰረታዊ ጥቅሞቻችንን ለማስተናገድ የፈለግንበት ነው ወይንስ ይሄ ፍቅር ፍጻሜ ያለው፣ በእግዚአብሔር በረከት ውስጥ ወይም እሳቤ ውስጥ ዘላለማዊ መንገድ አለው ብለን ያልናቸው ሊሆን ይችላል። እንዳልኩት በብዙ ውጣ ውረዶች ውስጥ ልናልፍ እንችላለን። ግን still ያንን ነገር ማስቀጠል ነው ሀሳባችን። አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች በህይወት ሊመጡ ይችላሉ። ግን no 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 no፣ ይህንን እሻገረዋለሁ ብሎ የማለት አቅም እንደ ሰው ከሰው ከባድ ነው። ከእግዚአብሔር ጋር ስንሆን ማይቻል የለም። ሁሌ እግዚአብሔር ላይ ተስፋ ማድረግ፣ እሱ ላይ ማረፍ በረከቶቻችንን እየቆጠርን እንድንሄድ አቅም ነው የሚሆነን እና እነሱን ነገሮች ማየት ያስፈልጋል። ከዛ ውጭ ግን ፍጹም ፍቅር ፍርሃትን አስወግዶ ይጥላል ነው አይደለ? በፍርሃትና በጭንቀት የምንመላለስበት አለመሆኑ ራሱ ከእግዚአብሔር ዘንድ የሆነ የምናይበት መንገዶች አሉ። ዋናው ግን የእኛና የእግዚአብሔር ቋንቋ ምን ነበረ፣ ዛሬስ ምንድን ነው፣ ነገስ ምን እየሆነ ነው የሚሄደው የሚለውን ነገር ግን ከልምምዶቻችን ምላሽ ማግኘት ስንችል በቀላሉ መለየት የምንችልባቸው ነገሮች አሉ ብዬ አስባለሁ።
እሺ፣ ወደሚቀጥለው ወይም ደግሞ ወደ መጨረሻውም ጥያቄ ስንመጣ እንግዲህ ባለፈው ሳምንትም ከተነጋገርናቸው dating ላይ ምን ማድረግ እንዳለብን፣ ምን አይነት ጥንቃቄ፣ ምን አይነት መስመር ማስመር እንዳለብን ብዙ ነገር አውርተናል ከባለፈው ሳምንት ጀምሮና ይህን ሁሉ ነገር ግን አልፋ አንዲት ሴት ወይም ደግሞ አልፎ የሆነ ሰው የሆነ ቦታ ላይ ግን መስመር ስቶ ሊወድቅ ወይም ደግሞ ኃጢአት ሊሰራ ይችላል። ለእንደነዚህ አይነት ሰዎችስ የምትሰጪው ምክር ወይም ደግሞ የምታስተላልፊው መልእክት ምንድን ነው?
ከባድ ጥያቄ ነው። የሚያስፈራም ለብዙ ጭንቀት የሚፈጥር ሊሆን ይችላል። ግን በመጽሐፍ ቅዱስ ስለ መውደቅ ወይም ደግሞ ከጋብቻ ውጭ ላሉ ኃጢአቶች በጣም አጽንኦት ተሰጥቶት ብዙ ቦታዎች ላይ ተነስተው እናያለን። ያው እንደ ማመንዘር ከትእዛዞቹም መካከል የሚሆንበት የሆነበትም አግባብ አለው። እንዲሁም ደግሞ በተለያየ መልኩ የተነሱ መጽሐፍ ቅዱሳዊ ቃሎች አሉ። እኔ ማለት የምፈልገው በአንድም በሌላም ይህን ሁሉ የምናወራው ከዚህ በፊትም የተወራልን፣ በቤተክርስቲያንም የተነገረን፣ ወላጆቻችንም የነገሩን፣ ብዙ ብዙ ፊልሞችንም ብዙ ታሪኮችንም ስንሰማ ያየናቸው ነገሮች ወደዛ ውድቀት እንዳንሄድ እንድንጠበቅ የሚመክሩ ነገሮች ናቸው። ግን እነኛ ሁሉ ታልፎ ቢወድቅ ያው መጽሐፍ ቅዱስ ምን ይላል? ሰው የዘራውን ያጭዳል፣ ያንኑ ያጭዳል ነው የሚለው። ስለዚህ እንደውም አንድ ሰባኪ ምን አለ፣ ሞት እንኳን ብትፈልግ አትሞትም ሳታወራርድ ብሎ ነበርና በቃ መልካም የሚሆን መጥፎ ሳታወራርድ ሞት ራሱ እሺ አይልህም ብሎ ሲል ነበር። በጣም ነበር የገረመኝ። በቃ ማጨዳችን አይቀርም፣ ውጤት አለው። የአምኖንና የትዕማርንም ደጋግሜ ያነሳዋለሁ። አሁንም እዚህ ጋር ማንሳት እችላለሁ። ውጤት ኖሮታል። በጣም ልክ ያልሆኑ ያልተገቡ ብለን የምንላቸው ውጤቶችን አይተንበታል። ስለዚህ ምን አይነት ውጤት ነው የምናጭደው? ምን አይነት የሚሆነው እሱ የእግዚአብሔር ፍርድ ነው የሚሆነው። ግን የዘራነውን ነገር ሳናወራርደው የምንቀርበት ነገር የለንም። ሌላው ጥንቃቄ የሚያስፈልገው የቀይ መስመር፣ ቀይ መስመር፣ ቀይ መስመር እያልኩ ማነሳቸው ነገሮች ማንነታችንም ናቸው። በዛ ላይም ደግሞ እንደዚህ አይነት የኃጢአተኝነት ስሜትን በሕይወታችን ውስጥ ዘልቀው እንዳይሄዱም መከላከያዎች ናቸውና እነሱን በጊዜ ማስመሩ ጥሩ ሊሆን ይችላል። ይህንንም ጓደኝነት ይህንንም መውደቅ የምንላቸውን ነገሮች ሳንደርስበት ወይም ሳንገባበት የምንጠበቅባቸው ነገሮች ምን ምንድን ናቸው ብሎ ከልጅነት ጀምሮ ማሰቡ፣ ባለፈው እንዳነሳ ነው ወላጆች ማሳሰባቸው፣ ቤተክርስቲያን ማሳሰቧ፣ ወጣቶች ይህንን አንዱ አንዱን እየጠበቀ የሚሄድበትን ሂደት ማመቻቸቱ ከዚህ አይነት የኃጢአተኝነት ስሜት ውስጥ እንዳንገባ ከሚከለክሉን ነገሮች ምክንያቶች ናቸውና ወይም እድሎች ናቸውና እነኛን እድሎች መጠቀም ወሳኝነት አለው። ግን እግዚአብሔር እንዲህ ሁሉ ባለበት ያችን አመንዝራ ሴት ወደ ክርስቶስ ሲያመጧት ያው ድንጋዩን ኃጢአት የሌለበት ይወርውር እንዳለው እንግዲህ ማናችን ማን ላይ እንደምንወረውር እግዚአብሔር ያውቃል። ፍርድ እግዚአብሔር ነው። እንዴት ሆኖ ማን በምን መንገድ ውስጥ ተታሎም ይሁን አውቆም ይሁን የገባበትን ነገር የሚያይ እግዚአብሔር ነው። ውጤቱን የሚከፍለውም እግዚአብሔር ነው። ግን በቃ የሚባል ነገር የለም። ክርስቶስ ይህን ሁሉ ኃጢአት ይቅር ሊያስብለን የመጣ ነው። ቅድም እንደተናገርኩት 10ቱ ትእዛዛቶች መጠበቅ ስላልቻለን ፊተኛውን የተሰጠንን መከተል ወይንም ደግሞ መጠበቅ ሕጎች መተዳደር ስላልቻለን ነው የክርስቶስ መጥቶ መሞት። ፊተኛው ኪዳን ቢያኖረን ኖሮ ወይንም ቢያድነን ኖሮ ክርስቶስ መጥቶ የኋለኛው ኪዳን መጥቶ መሞት ባላስፈለገው ይላል ዕብራውያን 9 ላይ ይመስለኛል። So ክርስቶስ መምጣት ባላስፈለገው ነበር። ግን ክርስቶስ ከመጣ ደግሞ ይቅር የማይለን ኃጢአት የለም።
ክርስቶስ ስላለ ኃጢአታችን ይቅር ስለሚባል በዚህ ውስጥ እናድርግ፣ ኃጢአት እንስራ ይላል ጳውሎስ የሚጠይቅበታል። በጭራሽ። ከዛ ንስሐ ገብተን እግዚአብሔር ቀጣይ እድል የሚሰጥ አምላክ፣ ይቅር የሚል አምላክ፣ እንዳልኩት በምህረት ውስጥ የሚያስጉዘን አምላክ፣ ሰማይ ከምድር እንደሚርቅ ምዕራብ ከምስራቅ እንደሚርቅ እንዲሁ ኃጢአታችንን ከኛ ራቀ ይላል መዝሙር 103 ላይ ማለት ብናነበው በጣም ብዙ ጥሩ ተስፋ የሚሰጡ ነገሮች እግዚአብሔርም አለው። እንዳልኩት የእግዚአብሔር ነገር ለቃል ሰምተን የምንተወው፣ በጊዜያዊ ጥቅሶችን አነበብን ብለን የምናልፋቸው ነገሮች ሳይሆን ሕይወታችን መሆን መቻል አለባቸው። መለማመድ መቻል አለብን። ስንወድቅም ስንነሳም እግዚአብሔር አብሮን እንዳለ እርግጠኞች መሆን መቻል አለብን። እንዳልኩት እኛ የምንሰራው ለዘላለም ሕይወት ነው። በቃ ወድቀሃል ውጣ ውደቅ ተብሎ በዛ ውድቀታችን እንድንቀጥል ቆሞ የሚያይ እግዚአብሔር አይደለም። ሊያነሳን ሊያግዘን እንደገና እንደገና የእንደገና አምላክ ብለን የምንዘምረው መዝሙር ሁላ ትርጉም ሊሰጠን ይገባል። ግን ስንሻገረው ስናልፈው ደግሞ እግዚአብሔርን በማስከበር፣ ደስ በማሰኘት፣ እንዳልኩት ሙሉ በሙሉ ራሳችንን commitment ውስጥ በማስገባት፣ እንዳልኩ በስህተት ሊሆን ይችላል፣ አውቀን ቀልደን ሊሆን ይችላል፣ በማንኛውም መልኩ ሊሆን ይችላል። እነኛን ውድቀቶችን የቀመስናቸው ግን ከዛ በኋላ ደግሞ የምኖራቸውን ህይወት እግዚአብሔር ምሕረት እንደሚያደርግ ይቅር እንደሚል ደግሞ አስቦ መነሳቱ፣ ከእግዚአብሔር ጋር ለመራመድ መቆሙ ደግሞ ሌላ እድል ነው። እድል እንዳለን ማሰብም የክርስቶስ መሞትም የእሱ ደምም ይቅር የማይለው ኃጢአት የለም ተብለናል። እንደዛም ማሰቡና በእውነተኝነት በእግዚአብሔርን በመረዳት በማወቅ ውስጥ የምንንቀሳቀሰው እና ቀጣይ ህይወት የምንኖርበት ነው። ምክንያቱም በተለያየ መልኩ ሰው በተለያየ ኃጢአት ይወድቃል። ያ ሁላ አጋነን የምናነሳበት የምንጠራበት እናንተን የምንልበት ጉዳይ ሳይሆን ኃጢአት በእግዚአብሔር ፊት ኃጢአት ነው። ምንም ማድረግን ምንም ኃጢአት ኃጢአት ነው። ግን የሚምር ይቅር የሚል እንደገና አባት፣ እንደገና ወዳጅ፣ እንደገና አምላክ ሊሆነን የፈለገ የሚፈቅድ እግዚአብሔር ደግሞ እድል አለውና እኔ ፍርዱን ለሱ ትተን እኛ ግን በተነገረን ነገር መኖር መለማመዱ ጥሩ ነው ብዬ አስባለሁ።
ስለዚህ የጥፋተኝነት ስሜት ሳይሰማችሁ ወደ ክርስቶስ ብቻ ሂዱ፣ ንስሐ ግቡ፣ ይቀበላችኋል፣ ድጋሚ ሌላ እድል ይሰጣችኋልና አትሽሹ፣ ወደ ክርስቶስ ቅረቡ የሚል ምላሽ ተሰጥቶናል። እንግዲህ
አዎ፣ ብዙ ሰውም እዛ ጋር ማንሳት የምፈልገው ብዙ ወጣቶች እንደምታውቁት አንዴ በእንደዚህ አይነት በተለያዩ ኃጢአቶች ሲወድቁ ከቤተክርስቲያን ነው የሚሸሸው። እንደምታውቁት ብዙ ሰው ከቤተክርስቲያን መተው፣ ደግሞ እዛ መካከል መፍራት፣ የሰውን ዓይን ለማየት መጨነቅ ምናምን ነው። ግን ከሰው ይልቅ እዛ ካየን እዛ ካለው ማህበረሰብ ይልቅ እኮ እኛ አስበልጠን የምናስበው እግዚአብሔር ነው አይደል? አይቶታል፣ አይቶታል፣ ሰምቶታል። ውድቀታችንን፣ ድካማችንን፣ የተሸወድንበትን እኮ ልክ ሁሉ አውቆታል እግዚአብሔር። እሱ አይሻልም? ስንመጣ ቤተክርስቲያን ሰዎቹን ብለን አይደለም እኮ የመጣነው። በቃ ያሳደገንን የምናውቀውን እግዚአብሔር ብለን ነው የምንመጣው የትም ብንሄድ። ከቤተክርስቲያን መውጣቱ ከቤተክርስቲያን መሸሹ በየትኛውም ኃጢአት ውስጥ ይሁን፣ በተለይ ወጣቶች እኔ በጣም አጽንኦት ሰጥቼ መናገር የምፈልገው ምንም ሊሆን ይችላል የተፈጠረው በህይወታቸው። ወጣትነት ደግሞ እንደምናውቀው መንካት፣ መቅመስ፣ ማየት፣ ማሽተት፣ ስሜትን ሁሉ መጠቀም ነው። በዛ መካከል የሚመጡ ስህተቶች አሉ። መደፋፈር አለ፣ የአቻ ተጽዕኖ አለ፣ የተለያየ ምክንያቶች ይኖራሉ። የምናያቸው ፊልሞች፣ የምንሰማቸው ነገሮች፣ የምንውልባቸው ውሎቻችን በአንድም በሌላም ህይወታችን መስመር እንዲስት ሊያደርግ ይችላል። በተለይ እንዳልኩት የወጣቶች ህይወት በቃ ወላጅ አብሮ መተባበር ያስፈልገዋል። ቤተክርስቲያን መተባበር ያስፈልጋል። በለጥ ያሉ ታላላቆች ማገዝ ያስፈልጋቸዋል። ተጋግዘን የምንሻገረው እንጂ እገሌ እኮ እንደዚህ ነው፣ እንትና እኮ እንደዚህ ሆነ እያልን እያጣጣለንና ወቀሳ በወቀሳ እያደረግን እያሸማቀቅን ማስቀረት እኛንም ራሳችንን ማየት ያስፈልገናል። ወጣቱ ብቻ አይደለም ይህንን ድርሻ መወጣት ያለበት፣ ተጋግዘን ነው ልናሻገረው። ፈተናዎች አሉበት እናውቃለን። ከሆነ ያሉባቸውን ተግዳሮቶች እንደ ወላጅ የማውቃቸው ነገሮች አሉ። እንዲህ ቢፈተን፣ እንዲህ ቢመጣበት፣ እንዲህ ብትሄድ፣ በዚህ መንገድ ቢወድቅ፣ እንዲህ ቢሆን ብለን እኮ የምናነሳቸው ነገሮች አሉ። የምንሰጋቸው ስጋቶቻችንን መግለጽ መቻል አለብን። ለልጆቻችን መናገር አለብን። ቅርብ መሆን፣ ወዳጅ መሆን መቻል አለብን። ከወጣቶቹ ጋር በምንችለው አቅሞች በሙሉ ማሳየት፣ መንገድ መምራት ያስፈልገናል። እንዲህ አረክ እንዲህ አረክ ብለን ወቅሰን ጭራሽ ወደ ቤተክርስቲያን እንዳይደርስ፣ ጭራሽ በዛ ላይ ቀጥሎ ወደ እንደጠፋው ልጅ ከጎዳና እንዲወጣ ሳይሆን ሀሳባችን በተቻለን አቅም እኛንን ልንራራ የሚገባን። ያልወደቀ የለም። በምንም እንዳልኩት ነው፣ ኃጢአታችን የተለያየ ይሆናል እንጂ የወደቅንባቸው ጉዳዮች ይኖሩናል። ሰው ያንን ነገራችንን አስተውለን ማገዝ ያስፈልገናል። መጸለይ ያስፈልገናል። ቢያንስ ለዛ ሰው መጸለይ ያስፈልጋል። እንደምናውቀው ነው። በጣም ብዙ ጊዜ ሀሜቱ ነው የሚበዛው። እንትና እንዲህ ሆነ፣ እንትና እንዲህ ሆነች፣ እንዲህ ተፈጠረ፣ ጉድ ነው የሚሆነው። ለካ እንዲህ ተፈጠረ፣ በስማም በስማም አይነት ነገር ይሄ በቃ እንዴት ብለን የምንላቸው ነገሮችን የምንሰማቸው ነገሮች ናቸው። እሱ የማንንም ቤተክርስቲያንን አያንጽም፣ ማህበረሰብን አያንጽም፣ ለእግዚአብሔር ክብር አይሆንም። ስለዚህ ሁሉም ሰው በሙላት ነው መስራት ያለበት። አንድ ልጅ ሊወድቅ ይችላል። ያ ውድቀቱ ግን በቃ ተብሎ ከማህበረሰብ ሊያገለው አይጠበቅም። እዛ ላይ ነው ሁላችንም ተባብረን ማትረፍ ያለብን። ልጆቻችንን ማትረፍ፣ ቤተክርስቲያናችንን ማትረፍ፣ አገራችንን ማትረፍ ነው። በተለይ ይሄ ጓደኝነት ከሰውኛም በዘለለ አብሮት የሚመጡ ነገሮች፣ ልማዶች አሉ። ተያያዥነት ያላቸው መጠናት ካለባቸው ነገሮች መካከል ውሏችንን፣ የምንወዳቸው ነገሮች፣ የተለማመድናቸው መጥፎ ባህሪያቶች፣ እነኚህ ነገሮች በሙሉ በዛ ጓደኝነት መጣራት መቻል አለባቸው። ያ ሰው እንኳን ጓደኛ ባይሆን፣ ትዳር ባይሆን፣ ነገ ጧት አብረነው አንኖርም ብለን እንኳን ብናስብ ግን ከዛ የምናድንበትን መንገድ ማሰብ መቻል አለብን። አብዛኛው ሰው የአንዱን ህይወት ለሌላው ሰው ነው አሳልፎ የሚሰጠው። ቅድም መጀመሪያ ላይ አንስቼዋለሁ፣ ባለፈው ሳምንት ስናገር ነበረ። ይሄ የ trust ጉዳይ ምን ያህል ነው ሰው ልቡን ከፍቶ ለእኛ ሚስጥሩን የሚነግረን፣ የሄደበትን መንገድ የሚነግረን? በጣም ልክ ያልሆኑ መንገዶች እኮ የሄዱ ወጣቶች ሊኖሩ ይችላሉ። ሲነግሩን ግን ረረረ እሷ እንደዚህ ያደርጋለች፣ ረረ እሱ እንደዚህ ያደርጓል፣ ረረ ከእንትና ጋር ወጥቷል፣ ረረ ከእንትና ጋር እንዲህ ሆኗል ብሎ ከማለት ይልቅ በቃ ቀላል ነው እኮ አይደል? የማርያምንና ዮሴፍን ታሪክ ብንመለከት ምንም አይነት ከእሷ ጋር ግንኙነት ባልነበረበት ስታረግዝ በቃ በድብቅ ነው ሊተዋት የፈለገው አይደለም። እኛ እንኳን ድብቅ አይደለም ለስንቱ ሰው ነግረን ነው ደስታችንን እንትን ማድረግ የምንችለው። በተለይ አብዛኛው ወጣት በማጣጣል ነው ደስታውን የሚያገኘው። ወይም ደግሞ በፊት ጓደኛው ከነበረች በሆነ መልኩ ከተቷቷው በቃ እንዲህ ናት እንዲህ ነው ብሎ ያንን ሚስጥሩን ማንነቱን እንደ እግዚአብሔርንም እንደማያውቅ ሰው ነው አብዛኛው ወጣት የሚንቀሳቀሰውና እነኚህ ነገሮች ላይ መታረም ያስፈልገናል። ሰው ልጅ ክብር አለው። እግዚአብሔር ነው ያንን ክብር ለሁላችንም የሰጠን። በዛ መፍራት፣ እግዚአብሔርን በመፍራት መንፈስ ነው። ዛሬ እኮ የበደልነው ሰው ነገ ደግሞ እንዳልኩት አለ ሰው የዘራውን አይደል የሚያጭደው፣ ደግሞ ለእኔ ሌላ ሰው ብድሩን የሚከፍልበት መንገድ ይመጣ ይሆናል። So በተቻለ መጠን የእነኛ ሁለት ሰዎች ህይወት አልሆነም ማለት ከሌላ ሰው ጋር አልሆነም ማለት አይደለም። ነገ የሚሆን የተሻለ ኑሮ ሊኖሩበት እድል አላቸው። So ያንን እድላቸውንም ያንንም ክብራቸውንም ማሳጣት አይጠበቅብንም። በቃ አልሆነንም በሚስጥር ትተነው ሌላ ጓደኝነት መመስረት ያስፈልገናል። ሌላ በጣም መናገር የምፈልገው ገና ጓደኝነታቸው ይጽና አይጽና ሳይታወቅ፣ ለትዳር ያምራ አይምራ ሳይታወቅ፣ ነገ አብረው ይቀጥሉ አይቀጥሉ ሳይታወቅ ይሄ ለምን ለታይታ የሚደረጉ ነገሮች አሉ። እነኛ ነገሮች ፈጽሞ እንዳልኩት ነው፣ ነገ ጠዋት የሚመጣውን ውጤት መቀበል ያቅታል። ዛሬ ደስታ ሊመስል ይችላል። ጓደኝነቱ ሞቅታ ሊኖረው ይችላል። እንትና እንትና friend ነው መባል ደስ ሊል ይችል ይሆናል። እንዴት ጓደኛ የለህም፣ እንዴት ጓደኛ የለሽም የሚባለው መልስ ለመመለስ ሊሆን ይችላል። ምክንያቱም ሊሆን ይችላል። ግን ነገ ያ ጉዳይ ባይሳካ፣ ያ ጓደኝነት ውጤታማ ባይሆን፣ ከዛ በኋላ ያለውን እዛ ቤተክርስቲያን መምጣት፣ እዛ ጓደኛዎች ማየት፣ እዛ group ውስጥ እንደገና ተቀላቅሎ መኖር ከባድ ነገር ያደርገዋል። Group ኡን መተው ይመጣል፣ ጓደኝነትን መተው ይመጣል፣ ቤተክርስቲያንን መተው ይመጣል። ከዛስ የሚጠብቀው ደግሞ እንደተባለው ከቤተክርስቲያን ካላገዘች እና ካልጠበቀች ዓለም ቁጭ ብላ ትጠብቃለች። እጇን እንደው ምርጥ ምርጥ ዜጋ እየመጣላት ነው። በቃ የታነጸ፣ shame ያለው፣ ሚያፍር፣ እንዴት እንዲህ ይደረጋል ብሎ የሚሳሳ ምናምን፣ እሱን ለማበላሸት ዓለም በጣም እጇን ዘርግታ ትቀበለዋለች። ልታሳየው ነው በአይነት በአይነት ያልተጠቀሙ ያልነካካውን ሁላ አስነካክታ ምርጥነቷን ልታሳውቅ የምትጠብቅ ደግሞ ዓለም አለች። ስለዚህ እንደ ቤተክርስቲያን እኔ ፓስተሩም፣ ወንጌላዊም፣ ምዕመኑም፣ እናት አባትም፣ ወንድም እህትም ይሄ በቃ ይሄ ነገር ህይወት ያስተማረን ሰዎች seriously እዛ ውስጥ involved ሆነን ተሳትፈን ማትረፍ አለብን ለማለት እፈልጋለሁ።
እግዚአብሔር ይስጥልን። እንግዲህ ከነዚህ ከጥንዶቹም ባለፈ በእነሱ ዙሪያ ያሉ የቤተክርስቲያን ሰዎችንም ነክተሽልናል እና ከኃጢአታቸውም በላይ እነዚህን ሰዎች የሚያጠፋቸው በዙሪያቸው ያለው ሐሜት፣ የሰው ወሬ በደንብ ከቤተ ክርስቲያን እንዲወጡ እንዲገፉ ያደርጋቸዋል እና በዚህ ዙሪያ ያሉ ሰዎችን የምታውቁ የቤተ ክርስቲያን ምዕመናንም እንግዲህ የእናንተም ድርሻ አለበት በእነዚህ ሰዎች ሕይወት ውስጥ እነሱን treat የማድረግና ከሐሜት ይልቅ ቀርባችሁ ከቻላችሁ ቀርባችሁ mentor ብታደርጓቸው ነው የሚመከረው እንጂ ላልተገባ ነገር ገፍተን አሳልፈን ከምንሰጣቸው ቀርበን እንደ ወንድም እንደ እህት ልንመክራቸውና ወደ ትክክለኛው መስመር እንዲመለሱ ማድረግ እንደሚገባን በደንብ አድርጋ ሲስተር ሄለን ነግራናለች። ስለዚህ እግዚአብሔር አብዝቶ ይባርክሽ ማለት እወዳለሁ። እንግዲህ ተመልካቾቻችን የክፍል 4 ፕሮግራማችንን በዚሁ እናጠናቅቃለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በስር በሚተላለፈው አድራሻ ላይ ልትጽፉልን ልትልኩልን ትችላላችሁ። እሱን አስተያየታችሁን ደግሞ ተቀብለን የሚስተካከለውን ለማስተካከል ጥያቄያችሁንም ደግሞ ለመመለስ ዝግጁ ነን። ስለነበረን ቆይታ እጅግ አድርገን እናመሰግናቸዋለን። እስከ ሳምንት፣ መልካም ሳምንት።
ቤተሰብ ይባረካል ፍቅር ሲዳብር፣ ሰማይም ደስ ይለዋል ፍቅር ሲዳብር፣ ወንዝ ሁሉ ይዘምራል።